الحمد لله الذي كان بعباده غفورا رحيما، والصلاة والسلام على من بعثه رحمة للعالمين وعلى آله ومن سار على منوالهم إلى يوم لقاء الرحمن الرحيم. أما بعد، فسلام الله عليكم ورحمته وبركاته. የነቢዩን ስ ላ ሰለም እዝነት የምናይበት የትምህርት ክፍል ላይ ነን። ሁለተኛው ክፍል ደርሰናል። የነቢዩ ስ ሰለም እዝነት የተቀዳው ከአዛኙ ጌታ ነው። አላህም አዛኝ ስለሆነ አዛኝ አድርጎ ረሱሉን ስ ሰለም ላካቸው። ወማ አርሰልናክ፣ አንተ ሙሐመድ እኛ እኮ አላክንህም፣ ኢላ ረሕመተን ልልዓለሚን፣ ለዓለማት እዝነት ብትሆን እንጂ። አገላለጹ አረፍተ ነገሩ ጥልቅ ነው። ወማ አርሰልናክ አፍራሽ ነው። ከዛ ኢላ ረሕመተን ልልዓለሚን፣ ለዓለማት እዝነት ብትሆን እንጂ። በአረበኛ አገላለጽ ነፊ ከመጣ በኋላ እዛ ወደ ኢስባት ስናደርገው የንግግሩን አጽንኦት ያሳያል። ወማ አርሰልናክ አላክንህም አፍራሽ ነህ፣ ኢላ ረሕመተን ልልዓለሚን፣ ለዓለማት እዝነት ብትሆን እንጂ። ይሄ ለዓለማት እዝነት አድርገን ልከናል ከሚለው በላይ በአረበኛ ጥልቅ መልእክት አለ። እኛ እኮ አላክንህም ለዓለማት እዝነት ብትሆን እንጂ ማለትና ለዓለማት እዝነት ልትሆን የላክነህ የሚባለው ሁለቱ ገለጻ በአረበኛ የተለያየ ነው። ይሄኛው ጥልቅ ነው። ለዚህ እንጂ አላክንህም ማለት ነው። ወማ አርሰልናክ ኢላ ረሕመተን ልልዓለሚን፣ ከእዝነቱ ለዓለም እዝነት የሆኑትን ነቢይ ሰጠን። ለስላሳ አደረጋቸው፣ ገራገር አደረጋቸው። ፈቢማ ረሕመት ሚነላህ፣ ከጌታም በሆነ እዝነት ሊንተ ለሁም፣ ለሰለስክላቸው አብረው ላሉት ሰሓቦቹ። ወለው ኩንተ ፈዘን ገሊዘ ልቀልብ፣ ደረቅ ገረጭራጫ ልበ ደረቅ ብትሆን ኑሮ ምን ይከሰት ነበር? ለንፈዱ ምን ሐውልክ፣ ከዙሪያ ተበትነው ይጠፉ ነበር። ስነ ምግባር የሌለው እዘኔታን የተነፈገ ሰው ጓደኛ ብዙ አይወጣለትም፣ ቶሎ ሰው ይርቀዋል፣ አይመቸውም ባህሪው። ምርጥ ሰው ደግሞ ማለት አለዚነ የእለፉን ወዩእለፉን፣ ምርጥ ሙእሚኖች ማለት በረሱል ገለጻ ለምደው የሚላመዱ፣ ሰው ይለምዳሉ፣ ሰውም ይለምዳቸዋል። እንዲህ አይነቶቹ ምርጦች ናቸው ይሉናል። አላህ መልእክተኛውን አዛኝ አደረጋቸው። ለቀድ ጃአኩም ረሱሉ ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒን ረኡፉ ረሒም። እጅግ በጣም አዛኝ ነበሩ ነቢዩ ስ ሰለም። ከዝነታቸው ውስጥ ህዝብን፣ ትውልድን እዘኔታን አስተማሩት። አራሒሙን አዛኞቹን የርሐሙሁ ረሕማን፣ አዛኙ ጌታ ያዝንላቸዋል። እርሐሙ መን ፊል አርድ፣ ምድር ላይ ላለ ፍጡራን እዘኑ። የርሐሙኩም መን ፊ ሰማ፣ ከላይ ያለው ጌታችሁ ያዝንላችሁ ዘንድ። ይህ ትልቅ ጥሪ ነው ረሱል ስ ሰለም ያስተጋቡት። ይሄ ዘኔታ ደግሞ ሁሉም ማካተት አለበት። ቅድም እንደተማር ነው ነቢዩ ስ ሰለም አንዴ ጠበራኒ ባወሩትና አልባኒ ሰሒህ ባሉት ሐዲስ ላይ ሰሓቦቹ በተሰበሰቡበት እንዲህ አሏቸው፣ ለን ትእሚኑ ሐታ ተርሐሙ፣ እናንተ እኮ ኢማናችሁ ሙሉ አይደለም እስክታዝኑ ድረስ። ከዛ ሰሓቦቹን በመገረም ያ ረሱላላህ፣ አንተ የአላህ መልእክተኛ፣ ኩሉና ረሒም አሉ፣ ሁላችን እኮ አዛኞች ነን አሉ። ረሱል ገብቷቸዋል። ቃል ለይሰ ቢረሕመት አሐዲኩም ሳሒበህ አሉ። እኔ እኮ እያልኩ ያለሁት አንዳችሁ ለጓደኛው ወይ አብሮ ላለው ጓደኛው ጎረቤቱ ማዘን ማለት አይደለም። ነገር ግን ረሕመተ ናስ ረሕመተን ዓማ አሉ፣ ጥቅል የሰው ልጅ እስክታዝኑ ድረስ። ምናልባት ይህን ሐዲስ ብዙ ሰምታችሁት ላታውቁት ትችላላችሁ። አዘኔታኛ የሚመስለን ባል ለሚስት፣ ሚስት ለባል፣ ለልጅ፣ ለአባት፣ ለጎረቤት፣ ለመስጂድ ውስጥ ለምናገኛቸው ሰዎች። ይሄ አይደለም የረሱል ጥሪ። ለን ትእሚኑ ሐታ ተርሐሙ፣ ኢማናችሁ ሙሉ አይደለም እስክታዝኑ ድረስ። የምታዝኑት ደግሞ ምንድን ነው? ረሕመተ ናስ፣ ሰውን በአጠቃላይ ፍጡርን፣ ረሕመተን ዓማ፣ ጥቅል የሆነ እዝነት ለሁሉም እዘኑ። እንዲህ ብለው ነው ነቢይ ስ ሰለም ያስተማሩት። ለእምነት ባልደረባ፣ ለመስጂድ ጓደኛ አላሉ። እዘኔታችን ለሁሉም የሰው ልጅ እንዲሆን ያስተማሩን አዛኝ ናቸው። ለዛ ነው አላህ ወማ አርሰልናከ ኢላ ረሕመተን ልልዓለሚን፣ ለዓለም እዝነት አድርገን የላክነ። እስኪ እዝነታቸውን እንመልከት።
ለሴቶች የነበራቸው ዘኔታ لا يكرمهن إلا الكريم ولا يهينهن إلا اللئيم። ለሴቶቹ የሚያዝን የለም፣ እነሱ የሚያከብር የለም የተከበረ ቢሆን እንጂ፣ እነሱ የሚያዋርድ የለም የተዋረደ ቢሆን እንጂ ይላሉ። እንዲህ ብሎ ለሴት ጠበቃ የሆነ ፈላስፋ መልእክተኛ አይታችሁ ታውቃላችሁ? እነሱም ማክበር የተከበረ ሰው መገለጫ ነው። ሴቶችን፣ ሚስቶቹን፣ ልጆቹን ማዋረድ የተዋረዱ ሰዎች መገለጫ ነው ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም። ሐታ ረሱል ሰለላሁ ዐለይሂ ወሰለም ለሴቶች ያላቸውን እዝነት ተመልከቱ። አንዳንዴ ይላሉ ሶላት ላይ ይገባለሁ قرة عيني في الصلاة ብለዋል። የአይኔ ማረፊያ ሶላት ተደርጋልኛለሽ ብለዋል። ሶላቱ ማርዘም እፈልግና ይላሉ أريد إطالتها ማርዘም እፈልግና የህፃን ልጅ ለቅሶ እሰማለሁ ከኋላ ከሴቶቹ ሰልፍ ከኋላ ሶላት። ልክ ይህን ስሰማ ባረዝመው እናት ልጇ እያለቀሰ ስለሆነ ሐሳቧ ሊሰረቅ ነው፣ ጭንቀቷ ሊጨምር ነው። ይህን ታሳቢ አድርጌ ሶላቱን አሳጥረዋለሁ ይላሉ ረሱል። እንዴት አይነት እዝነት ነው! እዛ ህፃን እያለቀሰባት ነው። ልትሰግድ መጣለች ልጅ ይዛ፣ ካለቀሰ ልትረበሽ ነው። የመስጂዱን ሰው ረበሸ ብላ ልትጨነቅ ነው፣ ልትሳቀቅ ነው። እዚህ ውስጥ እንዳትገባ ረሱል ሰለላሁ ዐለይሂ ወሰለም የህፃን ልጅ ለቅሶ ሰምቻለሁና አንዲት ግለሰብ ሴት ትጨነቃለች በማለት ሶላትን ከአላህ ጋር ያላቸውን ግንኙነት ያሳጥሩታል። ምን አይነት ዘኔታ ነው! ረሱል ሰለላሁ ዐለይሂ ወሰለም ለሴቶች አዛኝ ነበሩ። ሴቶችን የገለጹበት ብርቅዬ ቃል እዚህ ሐዲስ ውስጥ ነግራችኋለሁ። ቀዋሪር ብለዋቸዋል። እንክብካቤ እንዴት እንደሚሹ ሲገልጹልን ቀዋሪር ሴቶችን መስታወት ብለው ገልጸዋቸዋል። ሐዲሱ ልንገራችሁ፣ ሰበብ ውሩድ ሐዲስ እንዴት እንደተናገሩት። አንድ የረሱል ሰለላሁ ዐለይሂ ወሰለም ሴቶቻቸውን ይዘው የተለያዩ ሰሐባ ሴቶችን ይዘው መንገድ ይወጣሉ ከወንዶቹ ጋር አንድ ላይ። ቅፍለቱን የግመሎቹን ቅፍለት የሚመራው አንጀሻ የሚባል ሰሐባ አለ። ድምፀ መረዋ ነው። በጣም ድምፁ ጣፋጭ ነው። ሲያንጎራጉር ሲዘምር እንትኖቹ ሁሉ ግመሎቹ ወደ ቀኝ ወደ ግራ ሁሉ ይንቀሳቀሳሉ ከድምፁ መማረክ የተነሳ። ሳይ ሐዲስ ነው የምነግራችሁ። እና ሴቶቹን ደግሞ ፀሐይ እንዳይመታቸው የአረቢያን ፀሐይ ታውቁታላችሁ፣ ከባድ ነው። ሀውደጅ የሚባል አለ። ሀውደጅ ማለት ከግመሉ ጀርባ ላይ የሚሰራ አራት ማዕዘን ሳጥን የሆነ ሰው የሚያስቀምጥ እንደ ቤት ነገር ነው። እዛ ውስጥ ያመቻቹና ፍራሽ ምንጣፍ አድርገው ሴቶቹ እዛ እንዲቀመጡ ይደረጋሉ፣ ፀሐዩ እንዳያንገላታቸው። ሴቶችም አብረው እየሄዱ ነው። አንጀሻ ግመሎቹ ለጉዞ ሞራል እንዲያገኙ ብሎ መነሸድ ጀመረ፣ ማንጎራጎር ማዜም ጀመረ። ከረሱል ፊት ነው እንግዲህ። አሁን ለዲኑ ትክክለኛ ስዕል የሌለን ሰዎች ማንጎራጎር ማዜም ሐራም የሚመስለን ሰዎች አሉ። እመጣበታለሁ ወደፊት። ነሺዳ ማንጎራጎር በኢስላም ምንድን ነው? በቅርቡ እናየዋለን። የተፈቀደ ነው። አንጀሻ ሲያንጎራጉር ግመሎቹ ከቀኝ ወደ ግራ መወዛወዝ ጀመሩ፣ መፍጠን ጀመሩ። ያኔ ከውስጥ ያሉ ሴቶች አብረው መወዛወዝ ሊጀምሩ ነው። ረሱል ሰለም ድምፃቸውን ከፍ አድርገው የአንጀሻ رفقا بالقوارير፣ አንተ አንጀሻ አረ መስታወቶች እንዳትሰብራቸው እስኪ ረጋ በል፣ አረ ረጋ አሉት ረሱል ሰለም። ሴትን ልጅ መስታወት ብሎ የገለጸ አዛኝ ነቢይ እንዳትሰብራት ነው። ስትፈታት፣ ስትጣላት፣ ስታሳድጋት ሴት ልጅ መስታወት ነች፣ እንክብካቤ ትሻለች። ሞራሏን እንዳትሰብር፣ ቅስሟን እንዳትሰብር። ከዚህ በላይ አዛኝ ነቢይ አለ? አዛኝ ነበሩ ሰለላሁ ዐለይሂ ወሰለም። ለሴቶች ያዝናሉ፣ ለህፃናት ያዝናሉ፣ ለእንስሳ ያዝናሉ። በሚቀጥለው ክፍል እናየዋለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።